ለህመምተኛው አቶ ሀብታሙ አያሌው ሶስት ሐኪሞች የፈረሙበት የሕክምና ሪፖርት ለፍርድ ቤት ቀረበ። በከፍተኛ የኪንታሮት ህመም ምክንያት በማደንዘዣ ለሚገኘው የቀድሞው የአንድነት ለዲሞክራሲና ለፍትህ ፓርቲ አመራር ለነበረው አቶ ሀብታሙ አያሌው ሶስት ሐኪሞች የፈረሙበት የሕክምና ሪፖርት ለፍርድ ቤት ማቅረባቸውን ቤተሰቦች ገልጸዋል። ህመሙ ከፍተኛ ደረጃ ላይ በመድረሱ አገር ውስጥ ባሉ የሕክምና ተቋማት መታከም ስለማይችል ወደ ውጭ ሀገር ሄዶ መታከም እንዳለበት ክትትል የሚያደርግበት ካዲስኮ አጠቃላይ ሆስፒታል በመወሰኑ ሁለት ሐኪሞች በሕክምና ሪፖርቱ ላይ ፈርመው አንድ ሐኪም ሲጠበቁ እንደነበረ ተናግረዋል። ሶስተኛው ሐኪምና የሆስፒታሉ medical ዳይሬክተር ለእረፍት ከሄዱበት አሜሪካ በመመለሳቸውና በመፈረማቸው ማክሰኞ ሐምሌ 12 ቀን 2008 ዓ.ም ለጠቅላይ ፍርድ ቤት ማቅረባቸውን አስረድተዋል። በመሆኑም ለጊዜው ዳኞች ባለመሟላታቸው እስከ ሐምሌ 15 ቀን 2008 ዓ.ም ድረስ ፍርድ ቤቱ ውሳኔ እንደሚሰጥና በጽህፈት ቤት ወይም በመዝገብ ቤት እንዲከታተሉ በቅርቡ የፌዴራል ጠቅላይ ፍርድ ቤት ፕሬዝደንት ሆነው የተሾሙት አቶ ዳኜ መላኩ ነግረዋቸው መመለሳቸውን ቤተሰቦቹ ገልጸዋል። አቶ ሀብታሙ ሕክምናውን በቅርቡ ካላገኘ ህመሙ ወደ ካንሰር ሊቀየር እንደሚችል፣ ከዚያ በኋላ ሊድን እንደማይችል ሐኪሞቹ ማስጠንቀቃቸውንም ቤተሰቦቹ አክለዋል። አቶ ሀብታሙ አቃቤ ሕግ ይግባኝ ብሎበት በጠቅላይ ፍርድ ቤት በክርክር ላይ ሲሆን ውሳኔ እስከሚሰጥ ድረስ ከሀገር እንዳይወጣ መታገዱ ይታወሳል ሲል ዘገባውን ያደረሰን ሪፖርተር ጋዜጣ ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።